ላይ ብር የለም። Okay ያለችኝ ነው። እኔ አሁን ውሸት ባወራ ፈጣሪ እኮ አለ። እና ሮቤል በእናትህ እንደምንም አድርግና ከዚህ ችግር ውስጥ አውጣን ትላለች እሷ ብቻ። እኔ ደግሞ በዛ ሰዓት እንደኔ የደነገጠ፣ እንደኔ በቃ የማይሆን ነገር ውስጥ ነበርኩ። እኔ በጣም ደንግጫለሁ። ምክንያቱም በብዙ ነገር ራሴ ስላወቅኩ፣ የብዙ ሰው ብር እንዳለብኝ ስላወቅኩ ጭንቀት ውስጥ ነበርኩ። እና እሺ ችግር የለውም ለማስተካከል እሞክራለሁ። አባትሽንም ደግሞ እግዚአብሔር ምንድን ነው እግዚአብሔር ይማራቸው፣ አንቺንም በአይንሽ ገብተሽ እንድታይ ፈጣሪ ይርዳሽ።
ሁለት ነገር ማስቀመጥ እችላለሁ እዚህ ጋር፣ ሁለት ነገር ማለት ነው። ምንና ምን ብትሉኝ፣ አንደኛው የቀባጠረው አቀበጣጠር እዚህ ጋር አባቷ ያኔ ሞተዋል መሰለኝ፣ ለብር ለእኔ እጄ ላይ ይዤው የምገባው ይሆናል ስጠኝ ነው ያለችኝ ይላል። ከዛ በኋላ እዛው ቦታ ላይ እዛው ጋር እግዚአብሔር አባትሽንም ይማርልሽ አልኳትኝ ምናምን። ማን ላይ ነው የምትቀባጥረው? ምንድን ነው የምታስቀበጣጥረው እንዴ? ምን ሆነ ነው እንዴ? እስኪ ከልጆቹ አንደ
ምናምን አንፈልግም። ህይወታችን በሱ ምክንያት ተበላሽቶ ነው ያለው። በጣም ብዙ ልጆች ህይወታቸው ተበላሽቷል።
በእውነት ያማል። እውነት በጣም ከምለው በላይ ያማል።
በኢምባዬ የማይወጣልኝ ህመም ነው። በቃ ውስጤ በጣም ነው የቆሰለኝ። እስካሁን እንደው ህልም ምናምን ነው የሚመስለኝ፣ እውነት አይመስለኝም።
ሚስቱ
ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ ያላችሁበት የዓለም ዳርቻ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ ማለት ነው። ውድ ቤተሰቦች subscribe የምታደርጉንም ከልብ እናመሰግናለን ማለት ነው። እና ነባሮችም አበረታቱን ማለት ነው። Comment like ያደረጋችሁ ሀሳብ አስተያየት እየሰጣችሁ አበረታቱን። እና ዛሬ አዲስ ቪዲዮ የመጣሁበት አለ። ምንድን ነው እሱም? በጣም እየገረመኝ ቪዲዮ እና ከአሁን በፊት ብዙዎቻችሁ እንደምታውቁት እርግጠኛ ነኝ ማለት ነው። ሲዘዋወርም ነበር social media ላይ። እና ይሄ ምንድን ነው ከመግቢያ ላይ ያው ብዙም ለማሰማት አልችልም ማለት ነው። ምክንያቱም ያው ቻናሌ እንትን strike ና warning ስላለበት ያን ያህል ብዙም የሰው ቪዲዮ እንትን አለ ማለት ነው። ግን በትንሹም ቢሆን ለማስታወሻ ያህል ቪዲዮዎችን እንመለከታለን ማለት ነው። ከመግቢያ እና ከመግቢያ እንደተመለከታችሁት ምንድን ነው ያው ዩሃ ሚዲያን የምታውቁት ከሆነ ዩሃ ሚዲያ ላይ ማየት ትችላላችሁ ማለት ነው። ሙሉውን ቪዲዮ እኔ ብዙ ማምጣት አይጠበቅብኝም ማለት ነው። እና እንግዲህ ምንድን ነው ዛሬ የመጣሁበት ቪዲዮ ሮቤል ባለማተቡ ባስመለከተ ነው የመጣሁት። እና እንደዚህ ስል ምናልባት የምትሳደቡ ልጆች ልትኖሩም ትችላላችሁ። ደግሞም ጉዳቱም ደግሞ የገባችሁ ልጆች ደግሞ ላትሳደቡ ትችላላችሁ ማለት ነው። እንግዲህ ይሄ ልጅ ምንድን ነው ከአሁን በፊት TikToker ነበረ። ያው እንግዲህ ብዙዎችን ይረዳል ምናምን ምናምን ነው ሲባል የምንሰማ፣ ግን ሰው ረዳ ማለት ጥፋት ያጥፋ ማለት አይደለም በነገራችን ላይ። እና ይሄ ልጅ እንግዲህ የብዙ እህቶችን የአረብ ሀገር እህቶችን ብር እልካለሁ ብሎ እጅግ በርካታ ብርን ተቀብሎ ነበረ ማለት ነው። Even እንኳን ብሩ ስላልደረሰ እንግዲህ አንዷ እህታችን even አባቷ እንዳረፈባት ሁሉ social media ላይ የተዘዋወረ ነበር ማለት ነው። እና ይሄ ሁላችንም አስቆጥቶናል አይደለም? የብዙ እህቶች ይቅርና አረብ ሀገር ላይ የምትሰራ እህት የአንድ ሰው ብር አንድ ብር ያጎዳል፣ አንድ ብር ያጎዳል። ግን እሱን ግን ጥቅሙንም ጉዳቱንም የሚያውቀው ያለበትና ችግሩን የሚያውቅ ብቻ ነው እንጂ ሁሉም ሰው አይረዳም። እንዴት አድርጋ እንደምታመጣው አረብ ሀገር የምትሰራ ሴት እንዴት አድርጋ ብሩ እንደምታመጣው ሁላችንም እናውቃለን። Even እንኳን ተኝተን እንቅልፍ የተወሰነ እንኳን እንተኛ ብለን እንቅልፋችን ሳንጨርስ ወይ ደውለው ይሄን ስሪ፣ ይሄን አድርጊ፣ ብዙ ነገሮችን ይሄን አድርጊ፣ ከንሲ ነዝፊ፣ ይሄ ወሰኽ፣ ይሄ መድሪ ውሹ፣ ዛሬ አልጠረግሽውም፣ ዛሬ ጠርገሸዋል። ስንት ጣጣቸውን ነው የሚያበዙት አይደል? አረቦች በጣም ጣጣቸውን ነው የሚያበዙት።
እና እንደዛ አድርጋ ያመጣችን ልጅ እህት ገንዘብ ይሄ ልጅ ተቀብሎ አልወሰድልም፣ ወደ ቤተሰብም አላደረሰም። እሱ እንግዲህ ምንድነው ከዱባይ ሌላ ሀገር ነው የሄደበት፣ ለራሱ የተሻለ ነው የሄደበት። ይሄ ነገር አግባብ ነው ብላችሁ ታስባላችሁ? ምክንያቱም በጣም comment እያየውኝ ነበር ዮሃ ሚዲያ ላይ ማለት ነው። እህቶች ለምን ተበሉ፣ የእህቶች ብር ምናምን መልስ ሳይሆን የሚሉት አብዛኞቹ እግዚአብሔር ይርዳህ፣ እግዚአብሔር ካንተ ጋር ይሁን። በጣም ለሱ ብዙዎች ብዙዎች የተለያየ comment እየጻፉ ነበር ያየሁት ማለት ነው። ቀን ሲጥለው ሰውን እንደዚህ ነው የምታደርጉት ምናምን በቃ የተለያየ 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 ሀሳብ አስተያየት እየሰጡ ነበረ ማለት ነው። እና ይሄ ነገር እጅግ በጣም የተሳሳተ ነው፣ ፍጹም የተሳሳተ ነው። እንደዚህ አይነት እሱን የምትደግፉ ልጆች፣ እኔ በነገራችን ላይ እሱን አልደግፍም። ምክንያቱም እሱ ከሚሰራበት ሀገር ለራሱ የተሻለ ሀገር ነው የሄደ አይደለ? ለራሱ ደህና ነገር አገኛለሁ ብሎ ነው የሄደ። ስለዚህ እሷ ከሰው ቤት ተንከራታ ያገኘችውን ብር ስላላከ ነው እግዚአብሔር የሆነህ ቀን ይጥላል ምናምን ምናምን እያላችሁ የምታሽቃብጡት እናንተ አሽቃባጭ ማለት ነው። አሽቃባጮች ሁላ ማለት ነው። ምድር አሽቃባጭ። አረብ ሀገር ግን የምትሰራዋ ያለ እንቅልፏ እንቅልፏን እያጣች የምትሰራዋ እህታችን ሳታስጨንቃችሁ ስለሱ ነው ብዙዎቹ በጣም በተለያየ comment እያየውኝ ነበር ስትሉ የነበረ ማለት ነው። እኩሉ ደግሞ ልጁን ተውት አሞታል፣ ጸበል ነው መሄድ የሚያስፈልገው ምናምን ምናምን ትላላችሁ እንዴ። እና በአረብ ሀገር ሴቶች ብር ነው ይሄ ልጅ እኮ ወጥቶ እኮ ማለት ነው ትክክለኛ አሳማኝ ነገር ቢናገር ማንም እንትን አይለውም። ግን አንድ ጊዜ ጸበል ሄጃለሁ ይላል፣ አንድ ጊዜ ሐኪም ሄጃለሁ ይላል። የተለያየ ምክንያቶችን እየፈጠረ ነው። ስለዚህ ይሄ ነገር አግባብ ነው ብዬ አላስብም። የአረብ ሀገር ብር ዝም ብሎ አይደለም የሚገኘው። እና አንድ ነገር ደግሞ ሲቀጥል ደግሞ አብርሽ የቀረውንም እየተቸው ነበረ። Even እንኳን ጥያቄ የሚጠየቀው ነገር የውሃ ሚዲያ ላይ ያልሆነ ነገር እሱ እየጠየቀው ማለት ነው፣ እሱ ያልሆነ ነገር ነው የሚመልሰው ማለት ነው። ይሄ ነገርም አግባብም አይደለም። በቃ አጭር አማርኛ የልጆች ብር አለ፣ ብር የለኝም ሰርቼ እከፍላለሁ ማለት ሲችል እሱ ግን ያልሆነ ነገር ነበር ሲመልሰው የነበረው ማለት ነው። እውነት ለመናገር ማለት ነው። ሄዳችሁ መስማት ማዳመጥ ትችላላችሁ ማለት ነው። ሲቀጥል ደግሞ አብርሽ የቀረው አንዳንዶች ደግሞ የሆነ ሃይማኖትን በሌላ ነገር የምጠመዝዙ ልጆች አላችሁ። ከእሱ ጋርም comment እያየውኝ ነበርና በሃይማኖት እየተጠለሉ መስቀላቸውን እየሳሙ እንደዚህ እንደዚህ የሚሉ ሰዎች አሉ ብሎ ተናግሮ ነበር አብርሽ ማለት ነው። ይሄንን ደግሞ አንድ ሰው በሃይማኖታችን አትምጣ፣ በመስቀላችን ቀልድ የለም ምናምን ምናምን እያሉ comment እየጻፉ ነበር። ይሄ ማለት እሱ ሃይማኖት በነገራችን ላይ ሊነካ ፈልጎ አይደለም። አብርሽ በነገራችን ላይ በጣም ምርጥ ሰውና ጀግና ሰው ነው። ከምንም ከዘር ከሃይማኖት ከምንም ከምንም የሌለበት ነው። ነገሩን ማዛወር የምትፈልጉ ልጆች አላችሁ ማለት ነው። ይሄም ፈጽሞ የተሳሳተ ስንቶች ናቸው እኔ እንደዚህ ነኝ፣ እኔ ጻድቅ ነኝ፣ እኔ መልክ ነኝ ምናምን ምናምን እያሉ ራሳቸውን አላያቸውም እንዴ? ከአሁን በፊት መስቀል አስረው መለኩሴዋን የደፈሯትን አባት አታስታውሱም እንዴ? ስለዚህ ሁሉም መስቀል ስላሰረ ጻድቅ ነው ማለት አይቻልም እንዴ።